የኔ አባት ጀግናዬ።
ባርች፣ እስቲ እንደው የጎንደር እስኪ አንዴ ቴዎድሮስ እንዴ ስለ ቴዎድሮስ ከተዘፈኑ አንዱን እስኪ ተጫዋት።
ስለ ቴዎድሮስ፣ ስለ ቴዎድሮስ።
እነ ግዛቸው ማዲንጎ ዘፍነዋል።
የቋራ ጀግና አሞተ ኩሩ ስመጥሩ ስመጥሩ እስኪ ልነሳና ሞጣዬ ሚስቴ ፈረንጅ ነች። ከፈረንጅ ጋር ነው የምኖረው አሁን ብዘፍን። አዎ።
ፈረንጅ ነው እንዲያገባው?
እንዴ እና እኔ ከቋራ መጥቼ እንግሊዛዊ ነው ሚስቴ። ሚስቴ እኮ እንግሊዛዊ ነች እኮ።
እውነት ነው እንዴ?
እናቴን ሳይ ሁለት ልጅ ወልጄ።
ነጭ ነው ያገባው?
እንግሊዛዊ።
ዋ ዋ ዋ፣ እየቀለድክ ነው ባሪች።
እናቴን ሳይ ሞጣዬ እኔ ከቋራ መጥቼ የአጤ ቴዎድሮስን ደም መልሻለሁ እኮ። አለማየሁ፣ የአጤ ቴዎድሮስ ልጅ ልዑል አለማየሁ እዚህ ነው የተቀበረው ታውቃለህ? ለንደን።
አዎ።
እዚህ ነው እኮ። ኧረ እኔ ሚስቴ
በንግስቲቷና በታላቁ ናፖሊዮን መካከል የአማራ ክብር አየው። አንድም ጋላ አንድም ትግሬ እዚህ አልተቀበረም። አንድም ነጭ አልተቀበረም።
በቃ እኔ ደግሞ ከቋራ መጥቼ
የአማራ prince ነው የተቀበረው።
እኔ ከቋራ መጥቼ ሞጣዬ እናቴን ሳይ ነው የምልህ፣ እግዚአብሔር ነው የምልህ። ከቋራ መጥቼ ሚስቴ እንግሊዛዊ ነጭ ነች።
Prince ነው።
የመጀመሪያ ልጄ ናትናኤል ይባላል። ሁለተኛ ልጄ ማህሌት ትባላለች። ሶስተኛ ወንድ ከወለድኩ ቴዎድሮስ ነው የምለው።
እና ነጭ ነው ያገባው።
አዎ፣ እንግሊዛዊ። ይኸው የምታየው ቤቴ እንግሊዛዊ፣ ሚስቴ እንግሊዛዊ።
Clap your hands, guys, clap your hands, clap your hands። እንዴ ባርቺ ከባድ ሰው ነው። እኔ እኮ አላወኩም።
Thank you፣ ክብር ይስጥልኝ አባቴ።
ደማችንን መልሰዋል።
እና የአጤ ቴዎድሮስ ደም መልሻለሁ። ሹርባው እዚህ መጥቶ ሹርባው ተመልሷል። ግን የልዑል አለማየሁ አጥንት አልተመለሰም። እሱን ደግሞ እናስመልሳለን። እኔ ግን ከቋራ መጥቼ እሷን አግብቼ የዛሬ 2 ዓመት ደግሞ እሷን እዚህ አግብቼ ከዚህ ቋራ ድረስ ወስጃት ለመጀመሪያ ጊዜ ቋራ ውስጥ ፈረንጅ ታይቶ አይታወቅም። ለመጀመሪያ ጊዜ ልጄንም እሷንም ቋራ አጤ ቴዎድሮስ
ፈሳም እንግሊዛዊ ይኸው ልጁን አግብቼ ተበቅየዋለሁ ብለህ ለቴዎድሮስ ዘመዶች ማሳየት አለብህ።
ወስጄ ቋራ እናቴን
ቋራ እዚያ ወስደህ ልጁን
ቋራ ወስጃታለሁ እኮ ከ2 ዓመት በፊት፣ ከ2 ዓመት ቋራ ወስጄ መስቀሌ ከ2 ዓመት ቋራ ወስጄ ባህር ዳር፣ ከአዲስ አበባ ባህር ዳር በ plane መጠን ከባህር ዳር ባለፋ ጣቁሳ ሻውራ አድርጌ ቋራ ወስጄ የ8 ሰዓት መንገድ ወስጄ ቋራ ደለጎ አፄ ቴዎድሮስ የተወለደበት ሀገር እንግሊዛዊ ሚስቴን ወስጄ ለመጀመሪያ ጊዜ ፈረንጅ አይቶ አያውቅም። ሲያዩት ቻይና እያሏት ነበረ። ቻይና እያሉ እንግዲህ የቋራ ሰው ፈረንጅ አይቶ አያውቅም። መንገድ ቻይና ነው የሚያውቀው እና ቻይና እያሏት ነበር። እኔ ግን ከዚህ
ይኸውልህ፣ ምድረ ቁልቋላም ትግሬ ከታች ይሳደባል። ጋሎችና አጋሚዎች ያውቁታል ቴዎድሮስ ማን እንደሆነ።
አዎ ያውቁታል። እኔ ደግሞ
ቋረኛውን ነው እኮ እያዋራው ያለው ማን መሰለ? ቋረኛው ነው። By the way ባርች ቋራ ቋራ ነው። በዚያ ላይ ጎንደሬ ነው። አንተ የቅዘናም ልጅ ለምን ትበጫበጫለህ? ከታች ስድብ ቋራ ስለሆነ ነው። ይሄ እኮ አማራ ነው። ያውም የቴዎድሮስ ሀገር ሸፍቶ አሩን ያበላበት ከዚያ ነው እኮ የተነሳው ቴዎድሮስ። እየቀደደው ነው የመጣ ወደ መሀል ሀገር እግሩን እጁን እየቆረጠ በጋጀራ ከሻሙነው ላጥ እያደረገ የአማራችሁ ልጅ።
እናሳ አባቴ እኔ ደም መልሻለሁ። እኔ በአቅሜ እግዚአብሔር ነው የምልህ። በቃ እኔ በጣም በጣም
እንኳንም በደም መለስክ ማሳየት በጣም ይንቁናል ይንቁናል ስልህ ስላልተገዛን ነው የሚናደዱት እንጂ እኮ ክብራቸውንም አየህ። የአፄ ቴዎድሮስን ልጅ በንግስቲቱና በንጉሱ መሀል መቅበር ማለት ምን ማለት ነው? አንቺ ፈሳም አጋሜና አንቺ ፈሳም ጋላ ሂደች ተመልከች፣ ቪዲዮ ቅረጭ፣ ንገረው። ለዚህ ፈሳም አጋሜና ጋላ አስረግጬ ነው የምነግረው። የቴዎድሮስን ልጅ ሂዳችሁ እዩት። በናፖሊዮንና በንግስቲቷ መካከል ነው ዓለም የተቀበረው።
በትክክል።
መሀል ላይ ነው ያለው። ማንም የዓለም መሪ የትራምፕ ልጅ እዚያ መቀበር አይችልም። ታውቃለህ? አይችልም።
ስሙ እዚህ ሚዲያ እዚህ ሲኒማ ቤት ብትሄድ ስለ አለማየሁ የሚነገረውን ስም ብትሰማ ስለ አፄ ቴዎድሮስ ስለ እኔ እዛ ቋራ ተወልጄ ታሪኩን አላውቅም። እዚህ እናቷ የሚስቴ እናት እዚህ ለንደን ተወልዳ የለንደን ሰው ነች። ስለ አለማየሁ ብታወራ ስትሰማ ታለቅሳለህ። ታሪኩን ከእኔ በላይ ነው የሚያውቁት እዚህ ሀገር ያሉት ስለ አለማየሁ ስለ አፄ ቴዎድሮስ ሲያወሩ ብትሰማ። እና እኔ ደግሞ እዛ ነው የመጣሁት ብዬ በቃ እዣት እጄ ከባህር ዳር 8 ሰዓት በአምቡላንስ መኪና ቋራ ድረስ ሄደን 2 ሳምንት ቁጭ ብለን አፄ ቴዎድሮስ የተወለደበት
አሁን ብዙ ሰው አጋሜ ስም ነው አይደለም?
አዎ።
ስም ነው፣ ጋላ ስሙ ነው።
ስድብ አይደለም። ግን አሁን የበታች ስለሆኑ በታብ እየተንጫጫ ነው ከታች በአፋቸው የሚያሩ ምናምን ይላል። አንተ አህያ ቆምጬ እያልክ ስተዋርደዋል የምትውል ቆምጬ ቆምጬ ማለት ባይዘው ሐሞተ ኮስታራ ማለት ነው። We are ቆምጬ አንተ ጋላ አንፈሳም ጋላ እጁን አሳየው እንደዚህ።
አምጡ ጀግና ጀግና።
አያማን ጋላ።
ቆማጣ አይደለም፣ እኛ እንቆምጣለን እንጂ አንቆምጥም።
ስረግጬ ነው የምነግርህ። አማራ ነህ። ምን አባ እዚህ ከታች ሆነህ ስድብ ይቀናል? አንተ ያህያል።
በትክክል።
አስረግጠህ ንገረው።
አማራ ነን። አማራ የቴዎድሮስ ሀገር፣ እኛ ኢትዮጵያን አንድ አድርገን የነበርን ታላቅ ነበርን፣ ታላቅ ነውን አለን።
እንመጣለን። ምን እንመጣለን? ማን ይከለክላል?
በቅርቡ ነው እንጂ።
ደካማና ስለሆነ ነው እንጂ እንመጣለን።
መንገድ ላይ ነን።
ነው ትባላለህ። ስለ ቴዎድሮስ ማዳጋስከራዊ ነው። አጋም የምትለው ደግሞ የትግሬ አድዋ የህወሓት ምናምን የተዋነ የአውድማ ጠራጊ ልጅ ከየመን ነው የመጣ። አስረግጠህ ንገረው። ቀጥል። ለማንኛውም እኛ አማራ ነን። ቆረጥ እንፋ ይላል። እኔ ሳልፈራ በቃ ፏ ብዬ ነው የሚሄደው። ከተማ አሁን እወጣለሁ።
የኔ አባት።
አሁን ምሽት ነው። ቀጥ ብዬ ነው እኮ የምወጣው። እግዚአብሔር
የኔ አባት።
እያደረገ ነው የሚሄደው ወንድምሽ።
ቆራባለሁ ሞጣዬ የኔ ጌታ።
ማን ነው በፊት የሚያልፈው?
ማለት
ወንድ ነዋ። በእኔ ፊት ለፊት መምጣት የሚችል ወንድ ነው። መኪና ነርቶ ራሱ ማለፍ አይችልም። ወንድ ነዋ። መኪና ነርቶ እስኪ ይምጣ፣ እኔ እየተጓዝኩ አያልፍም። አስነጥሰዋለሁ። በእውነት።
ሞጣችን አባት።
አልምረው አልምረው። ነፍሱን ሰባተኛ ሰማይ ላይ እንደምንልከው ስለሚያውቅ አይጠጋም። ቅዘናም።
የለውማ ስነ ልቦና፣ የአማራ ስነ ልቦና እኮ ከባድ ነው።
የአባ ኮስተር ልጅ በላይ ዘለቀ ይለዋል።
እናሳ
ይንቱ ብሎ ቀየረ እኮ ነው የቅዘናም ጋላ። የምን አባትክ ደግሞ በላይ ዘለቀ ነው ያለ ጋላ ከሆነማ እውነትም ጋላ ጀግና ነው። እግዚአብሔር ተው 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 ጋላ ተው፣ ከብትህ ንዳ። አማራ መረዳ እየተከተለ አንተ ፈሳ ዝፈንለት ዝፈንለት አንድ የቴዎድሮስ ጸዳ ያለ ዘፈን።
ማተ ማተቧ ተው እላይ ተኝተዋል ፈረንጆቹ ደግሞ አሁን በቃ ሌላ ጊዜ ልዝፈን ሞጣ።
ሌላ ጊዜ ሌላ በቀን ትገባለህ። ባርቾ በጣም አመሰግናለሁ።
ሌላ ጊዜ በቀን ማሲንቆ ይዤ በደንብ አድርጌ በግጥም በግጥም ማለት ነው በደንብ ዘፍናለሁ ሞጣዬ።
ባሪች ሌላ ጊዜ ይመጣል። ተውት ተውት። ምክንያቱም ፈረንጅ ከሆነች ሚስቱ እንትን ይፈልጋሉ እና አማራን እያረድ ጋላ አልከው ምናምን አልከው ምናምን ፈሳ ምን አባኛ ምን አገባን?